እሺ ሀዋ ታይበሉ አይስቁ ነሽ አንቺ ታልበላሽ አስቂም ማለት ነው። ፊትሽ ይሄን ብርቱካንና ይሄን ማንጎ አጋፍጦልሻል ጀማል። ይሄን እንግዲህ አንተ ርሰሽ እየበላሽ አንቺም እንደ ሌሎቹ ወጣት ዳሌና ጡት አውጭለት ለጀማል ማለት ነው። ውሃ በቀጠነ ነው የት ገባህ የት ወጣህ እያልሽ መሄጃ መውጫ ሳጥተሸዋል አይደል? በቃ አንቺም ይህን እየበላሽ ዳሌ አውጪ። አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የመርየም ቅመም ቻናል ተከታይ በሙሉ ሰላም፣ እንዴት ናችሁ? አልሐምዱሊላህ ሰላም ነኝ። ለቻናል አዲስ የሆናችሁ share፣ like፣ subscribe እያደረጋችሁ አበረታቱኝ፣ አጠንክሩኝ ማለት ነው። ዛሬም እንዴት ተለመደው እንደ ማናቸውም social media ተጠቃሚም እና ተከታይ እንደመሆን አንጻር ዞር ዞር ትል እና የታይበሏ ይስቁና ሀዋ ፊቷ የብርቱካንና የማንጎ እፊቷ ተኝቶላታል ማለት ነው። ያን እንግዲህ እየበላሽ ጀማል ያለ ያላትን ሴት እያየብኝ ነው እያልሽ ውሃ በቀጠነ እያልሽ እሳት ላይ እንዴት ተጣዲ ሞራ እየተንጨረጨርሽ ስለሆነ በቃ ይሄን እየበላሽ እንግዲህ አንቺም ዳሌና ጡት አውጪ ማለት ነው። አዎ ማሻላህ እኔ ዳውድንና ጀማልን ያለ ማድነቅ ንፉግነት ነው ብያለሁ ደጋግሜ። በእነሱ እድሜ በእነሱ ወጣትነት ልጅ ወልደዋል። ልጆቻቸውን፣ ሚስቶቻቸውን፣ ቤታቸውን እንዴት አድርገው እንደሚያስተዳድሩ እንደምታዩት ነው። ዛሬ ልንገራችሁ፣ በአሁን ሰዓት አረብ ሀገር ራብ ነው። እያንዳንዷ መዲያም ኩሽና የምትገኝ እህት ወለ ወንድሞቻችን የሀገራችንን በለስ የቂጣ ትጋገር። አሁን ድሮ በብረት ምጣድ የምንበላ የለም ነበር፣ ለውሻ ለከብት ነበር የሚሰጠው ለድመት። አሁን ግን የሀገራችንን በለስ የቂጣ ያራሱ መዲያም ኩሽና እያረረብን እየጠፋብን ራብ እየራበን ነው የምንሰራው። ማናቸውም አብዛኛውን ያውቀዋል። አሁን አብዛኛውን አረብ ቤት ማለት ነው በኑሮ ውድነት ምክንያት አይደለም ፈዋካ አይደለም ኩድራ አይደለም ማሲር ጁስ ነገር ሊገዛ ማለት ነው። ያችን ሩዝ በዶሮ ወይም ሩዝ በስጋ ግዴታ ሆኖባቸው ነው። ጀማልና ዳውድ እንደምታዋቸው ናቸው። ፈዋካው በአይነት ምግቡ በአይነት ስጋና ፈዋካው አሲሩማ ተውት። ከዛም በላይ የሚበላ ቢኖር እነሱ ይበሉታል ማለት ይቻላል። አሁን ጀማል አይታችሁታል። በሶስት መዘፍዘፊያ ፊቱ ቆልሎ ማለት ነው። እርግጥ እኔ ቤተሰብ ልኮለት ይሁን ገዝቶ ይሁን ነው። አይታችሁታል። ደስ ሲል አሁን እዚህ አረብ ቤት ተላጃ ብትፈልጉ አንድ ብርቱካን ወይም አንድ ቱፋህ አታገኙ፣ አይገዙም። ኑሮ ውድነት ሆነ እያሉ ማለት ነው። እና ዛሬ እንግዲህ በሀገራችንም ሆነ ባለ በሀገር ይሄ ሀገራችን ስኒ ነው። እንደውም እኛ ልጅ ሆነን እንደዚህ ለህል ወንድሞቻችን በትልቅ ኩባያ እንደዚህ ቡና ወይም ሻይ ሲሰጥ ለእሱ ታዳላለሽ፣ ለእሷ ታዳላለሽ፣ ሽፋው ለግጤ በሽፋው ለግጤ ሰጠሽ፣ ለእኛ ደግሞ በትንሽ እየሰጠሽ ብለን እናቶቻችንን መከራ የምናሳየው ስንቶቻችንን። በነገራችን ላይ እኛ ትንንሽ ሆነን ትናዲግ እንደዚህ አይነት ስኒት አይሆን ማለት ነው። የጎማ ሆኖ ማያያ አይ ወላጆች እኮ ወላሂ ወላጅ ለልዩ ዋጋ የሚከፍሉት ማንም አይከፍለው በዱንያ። እንደዚህ እጅጌ ያላቸው ሆኖ ፕላስቲክ ኩባያዎች አሉን ማለት ነው። ሁላችንም በዛ ነበር ተቀርቶ ቡናም ሆነ ሻይ የምንሰጠው። አሻን ይሄን ይዘን እንዲያንጠጣ ሊያቃጥለን ነው። አያችሁ እናትና አባት ለልጅ እንዴት እንደሚያስብ። እንደዚህ ማያያ ነበረች ፕላስቲኩና ያችን ይዘን ነበር ቡናም ሆነ ሻይ የምንጠጣው ማለት ነው። እና ይሄ የትልልቆችና ለአቅመ አዳም የደረሰ ነበር የሚጠጡበት። ይሄ በነገራችን ላይ በጣም ትልቅ ነው፣ በጣም ትልቅ ነው። እንደዚህ ትታዩት ትንሽ ይመስላል እንጂ በጣም ትልቅ ነው። ሽፋው ለግጤ ነው። በዛ አንዴ የኢትዮጵያ ቡና ተጠጣችሁ እያገሳችሁ መኖር ነው። ምርቱ ደግሞ ይኸው ቱርኪያ made in China ነው የሚለው። Made in China ምርቱ ማለት ነው። እና በነገራችን ላይ እና ሀዋ በቃ እንደዚህ ባልሽን ውሃ በቀጠነ ውሃ በወፈረ እንደዚህ እየተጨቃጨቅሽ ትወጣት ይገባ የምታሰቃየው ተሆነ አረብ ሀገር ራብ፣ ሀሳብ፣ ናፍቆት፣ ስራ፣ ኑሮ የቸካታ አንዲቱ መታላፍ አርጋብሽ አልሐምዱሊላህ እያለ ትወጣት ይገባ እግሩን እያጠበች ካልሱን እያጠበች ባንቱን እያጠበች የኔ ጌታ የኔ ፍቅር እያለች እያንከባከበች የሚይዝልሽ አንዲቱ ላጥ ታረግብሻለች። አትነጫነጪ። አረብ ሀገር አንቺም ሆንሽ የዲያውር ሚስት መታችኋል። ምንም ነገር ታሰሩ ነው ሀገር የገባችሁት። እንኳን ሀገራችሁ ተቀምጣችሁ የተለየ ነገር ሰርታችሁ ለባሎቻችሁ ልተግኑ አረብ ሀገርን የመሰለ ሀገር መታችሁ እንኳን ምንም ታሰሩ ነው የሄዳችሁት። አንቺም ሰሚራም ሆነች ሀዋ ማለት ነው። ካላስ እንግዲህ አረብ ሀገር ማናቸውም ሰው መጣም ቀረም ተመጣ እንዲያው አለቀል እንኳን ያን መከረኛ የጭቃ ቤት ታይሰራ ያም መከረኛ ቦታ ታይገዛ የገባ አገሩ የለም። ምተለም ቤት ታይሰራ የገባ ብዙ አሉ። ግን ወይ ለቤተሰብ ቤት ሰርተው ነው፣ ወለ ቦታ ገዝተው ነው፣ ወይ ቤት ሰርተው ነው የሚገቡ። ሙስተሂል አረብ ሀገር መጥተው ቤት ታይሰሩ ቦታ ታይገዙ ሀገር የገባ ሰው ሙስተሂል የለም። ሀዋና ሰሚራ ግን ይሄን አላረጋችሁትም። ለምን? ሰነፍ ስለሆናችሁ። ጎበዝ ብትሆኑ እንደማናቸውም ሴት ወይ ቦታ ወይ ቤት ሰርታችሁ ትገቡ ነበረ። ዛሬ እኮ አረብ ሀገር መጥቶ አለቀል እንኳን ቤትና ቦታ ባይሰራ ለቤተሰብም እንኳን የቤተሰብ ቦታ ዝንጥ አድርጎ ሰርቶ መሄዱ ለእናንተ ኩራታችሁ ነው። ቤተሰብ ጋር ባልሽን ይዘሽ ትታመጭ፣ ጓደኛሽን ይዘሽ ትመጪ፣ የበዓል የአመት በዓል ጓደኞችሽ ባልሽ ትመጣ፣ እንዲያውም አንቺ ተሰራሽው ቤት በላይ ኩራትሽ የቤተሰቦችሽ ቤት አምሮ ትታየው ነው። የአንቺ ጅብላሷን ቤት አባርታማ ቤት ኑረሽ የቤተሰቦችሽ ጅብ ገፋ የሚወርቅ ቤት ውስጥ ታለሽ፣ አንቺ ትናቂያለሽ። እሷ እዛ ጅብላስ ቤት ተቀምጣ የቤተሰቦቿ ቤት ጅብ ገፋ ይወርቃል። ምኒቱ ናት ምኒቱ ናት ስራ አስወዳሽ ገብጋባ እያልሽ ትሰደቢያለሽ ማለት ነው። እና ማናቸውም ሰው ቅድሚያ ለቤተሰቦቻችሁ ስጡ። ኩራትም ድምቀትም ቤተሰቦቻችሁ ቤት ጸዳትል ነው። አሁን የተንቢን ራሷን ቤት አላት፣ ግን እስከ ዛሬ ቅድሚያ ለቤተሰቦቿ ቤት ነው ዋጋ የከፈለችው። አሁን የፈለገ ሰርግ፣ የፈለገ ደስታ፣ የፈለገ በዓል ሲሆን አይታችኋል ቤታቸው በቃ የዛን ጊዜ እሷ ኩራቷ ነው። የእሷ ቤት ምን ቢያምርም ቢያስጠላም ቅድሚያ ለቤተሰብ ነው ዋጋ መክፈል ያለብን። አዎ ራሱ ባልሽ ትመጣ የአንቺ ቤት ቦለኬት ነው። ባልሽ ጋር ቦለኬት ቤት ትኖሪያለሽ። የቤተሰቦችሽ ቤት ደግሞ አይጡ፣ ድራሙ፣ ባቡ፣ ወዘቃው፣ ቃርጮው ግቢ ገፋ የሚወርቅ ተሆነ ኪሳራ ነሽ አንቺ። በነበረን ቪዲዮ ይሄን ይመስላል። ቀጣይ ቪዲዮ ውስጥ የምንገናኘው። አሰላም አለይኩም ረህመቱላህ ወበረካቱ። ቪዲዮ ኢንሻአላህ subscribe እያደረጋችሁ አበረታቱ። ቻው።